ቤተሰቤ ጣዖት አምላኪ ነበረና ቦረንትቻ የሚል ጣዖት የሚያመልኩና በተለይ ሴት አያቴን እያስጨነቀ መንፈሱ እየወረደባቸው ትንባሆ እያኘከ ይተፋል፣ ምን ይላል። ከዛ በኋላ በጣም ቀንና ሌሊት እጨነቅ ነበር። ወደ እብደትም በጣም ያመኝ ነበር። ሌሊት እንቅልፍ አይወስደኝም። ሰውነቴ ውስጥ የሚያቃጥል ነገር፣ ጭንቅላቴ ላይ እንደ ከባድ ነገር የሚሰማኝ። እና ብዙ ጓደኞቼ ጣዖቱ ቀስፏቸዋል። ብዙዎቹ በሕይወት የሉም በእኔ እድሜ። ከዚህ የተነሳ ደም መፋሰስ ሁሉ ነበር እና ከሚሞቱት አንዱ ነበር። ብዙዎች አልቋል። ብዙዎች ከሀገር ውጭ ሸሽተዋል። ብዙ ጓደኞቼ ደግሞ ሞቷል። እነገሌ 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 አለ። እንዴት ቆያል? እነዛ በቆሻሻ ዘመኖቼ መንፈስ ቅዱስ ዘልቆ ከሁኔታ ባሻገር ሲነካኝ፣ ሲያድነኝ፣ ሲታደገኝ አይቻለሁ። ነቢይ ለማ አስፋው እባላለሁ። የአንዲት ሚስት ባል፣ የስድስት ልጆች አባት እና የ10 ልጅ ልጆች አያት ነኝ። እንደ ትምክህትና እንዲፈጥር ያለው እንደሚል ሳይሆን ምሕረት እንደበዛለት ሰው እግዚአብሔር ይሄን አድርጎልኛል ለማለት ነው። የ River of Life International ቤተክርስቲያን መሪና አገልጋይ ነኝ። እንዴት እንደሆነ በጅማ ከተማ ነው የሄደው። እንግዲህ ኦሪጂኔ ሸዋ ነው። በስራ ምክንያት ደግሞ ወደ ጅማ መጣሁ። 2 ዓመት ኮርስ ከጨረስኩ በኋላ በሐምሌ ወር 1966 ዓመተ ምህረት፣ almost የዛሬ 50 ዓመት ማለት ነው። ሃይማኖተ አበውን ለማጽናት ነው እኛ አንድ ጓደኛ ጋራ ወደዛ ይሄድ ነው። በሃይማኖተ አበው በጅማ ከተማ ድራማ በመስራት አንድ ጊዜ ጲላጦስ በሚል የሰራሁት በስቅለት ላይ በጣም አባቶችም ካህናትም አይቶ በጣም ታውቅ ያለው በዚህና ጳጳሱም ያውቁኛል። ከዚህ ጓደኛዬ ጋራ እሱም የሃይማኖተ አበው ሰብሳቢ ነው፣ እኔ ጸሐፊ ነበርኩኝ። ከዚያ ለማንኛውም እስቲ እሳቸውን እናማክርና እነዚህም ጴንጤዎች ሄደን ብናይ በጣም ጥሩ ነው፣ ምክንያቱም ወጣቶቹን በሙሉ ወስደዋል ብለን ጌታ ሲረዳኝ ደግሞ ባለኝ የትምህርት ውጤት graduate ካደረግኩ በኋላ ወደ የክፍለ ሀገር ጓደኞቻችን ሲሄዱ እኔ ጅማ ተመደብኩ። እዛው ጅማ Model School የሚባል አለ፣ ጅረን ቁጥር 2፣ እዛው ስለተመደብኩ አሁን ሌሎች ወደ ገጠር እየሄዱ እድገት በህብረት እንደዛ ብዙ አይነት ችግር ውስጥ ነው የገቡት። እግዚአብሔር ሲጠብቀኝ ጌታንም እንዳገኝ እዛው ጅማ ከተማ ቆየኝ ከተመረኩ በኋላ 66 እና ገና ስራ አልጀመርንም። መስከረም ላይ ነው ስራ የምንጀምረው። በሐምሌ ነሐሴ እረፍት ጊዜ ነው እና ነሐሴ ወደ አዳማ ቤተሰቦቼ ጋር ሄጄ ታናሽ ወንድሜን ማምጣት ነበረብኝ እና ከነሐሴ በፊት ነው የሄድኩት። Of course እሱን ይዤ ከመጣሁ በኋላ እና በሐምሌ ወር የእግዚአብሔር ፈቃድ ሆኖ ይሄንኑ አንድ ጓደኛዬን ተባባሪ አድርጌ እስቲ እንያቸው እነዚህ ጴንጤዎች እንዴት ነው ወጣቶችን ሊወስዱ የቻሉት ብለን አሰብን። ይህን ካቀድን በኋላ ምናልባት ብንታይ እንኳን እዛ ጴንጤ ይሁን እንዳይመስላቸው ራሱ ጳጳሱ ጋር ገብተን እንዲያውም ይባርኩን፣ የክፍለ ሀገሩ ጳጳስ ናቸው፣ ቡራኬም ወስደን ከዛ በኋላ አንድ እሁድ ደግሞ ሄደን ጴንጤዎቹን እናያለን፣ እንደምንሄድ እንንገራቸው ተባባል። ሁለታችንም አብረን ገባን። የገባነው ሕይወት ብርሃን የምትባል ቤተክርስቲያን ነው። ጅማ አዌቱ ወንዝ የሚባል አጠገብ መንገድ ዳር ያለች ቤተክርስቲያን ነች። በአጋጣሚ ስንሄድ አመት አቀፍ ኮንፍራንስ ነው እዛ የተካሄደው። ጴንጤዎች በዚያን ጊዜ ቁጥራቸው ጥቂት ስለሆነ በአመት አንድ ጊዜ በተለይ ክረምት ክረምት ስብሰባ ያደርጋሉ። ኮንፍራንስ ለመወያየትም ስትራቴጂ ለመለዋወጥም አብሮ ለመጸለይ ከባድ ስደት ስላለ በተለይ ደርግ በጣም ተጠናክሮ church ን ከመዝጋቱ በፊት እነዚህ ስብሰባዎች በየ mission ቤተክርስቲያኖች ውስጥ ይቻላል።
ስለዚህ Swedish Mission የሚመራበት ሕይወት ብርሃን ተብላ በአማርኛ በምትጠራ ቤተክርስቲያን ኮንፈረንስ ነበረ። 1966 ጅማ ላይ ነው የነበረው። ሌላ ጊዜ ሐዋሳ ነበረ፣ ናዝሬትም ነበረ አስታውሳለሁ። የተለያዩ ቦታ አለ። እዛ እንግዲህ ከ200 እንደዚህ አይበልጡም የሀገር አቀፉ ኮንፈረንስ ማለት ነው። እና ያለውም አዳራሽ ጠበብ ያለ ነው። ቦታ ሞልቷል። ገና ስንሄድ አንድ ዲያቆን እጁን እንዲህ እያደረገ ጠራን፣ ኑ ወደዚህ ብሎ ፊት ለፊት አንድ መስመር ሲቀር አስቀመጠን። እኔን ደግሞ ከፊት አስቀመጠኝና ጓደኛዬን ከኋላ አስቀመጠ። መመካከር እንኳን አንችልም። እንግዲህ እግዚአብሔር በዚህ ሁሉ መንገድ ነበረው። ምክንያቱም ለመወሰን ቀላል አይደለም እና ህዝቡ ግጥም ብሎ ገብቷል። እኛ እንግዲህ የተቀደደ ጣራ ልናይ ነው፣ ሰዎቹ ምን እንደሆኑ ልናይ ነው። ብዙ ተንኮል ይሰራሉ ተብሏል። ግራ ቀኙንም ልናይ ፈልገናል። የመጀመሪያ የሆነ ድባብ ወረሰኝ፣ የሚያስፈራ ፍርሃት ተሰማኝ እና ቁጭ ካልኩ በኋላ እንደው ሮጬ በወጣ እንኳን ብዬ ቀስ ብዬ ወደኋላ ስመለከት ሰው ሁሉ ጸዳ ብሎ ክረባት አስሮ ምን ብሎ በቃ በጣም የተመቻቸው መልካም መልከ መልካም ሰዎች ናቸው። እንደው ሲታይ ማለቴ ነው። Personality ያቸው ይህን ያህል በክፉ የሚገመት አይነት አይደለም። አይቼ ተመለስኩ። አይ የሰው ሁሉ አይን ወደፊት ስለሆነ የመውጣቱ ነገር የማይቻል ነው። መቼም ልሂድ አላልኩም፣ ለጓደኛም አልነገርኩም። ብቻ ክጀላው ነበረ አስፈሪ ስለነበረ መውጣት እንደማይቻል ካወቅኩ በኋላ ቁጭ ብዬ ወደፊት ለፊት በጸጥታ እየተጸለየ ፕሮግራም የሚመራ ሰው ነበረ እና ፕሮግራም የሚመራው ሰው ፊቱ በጣም ያበራብኛል። በቃ እና ደግሞ እጃቸውን እንዲህ የሚያደርጉት ነገር ደግሞ ይገርመኝ ነበረ። ፕሮግራም መሪ ሆኖ conduction አለ አይደለ? ድሮ በደንብ ይደረጋል። አሁን እንኳን ብዙ ወይ pulpit ይመታል ወይ የሆነ እሱ musical የሆነ conduction ነው እና ሁሉም ሰው ይችላል። ሲዘመር በሚገባ ይመራሉና ምን እያደረገ ነው እያልኩ ተመሰጥኩኝ። ከዛ የጎሬ መዘምራን ናቸው። ከአዲስ አበባ ወደ ጎሬ ሲሄዱ ለኮንፈረንሱ ማገልገል ነበረባቸው እና በጣም ደስ በሚል የመዘምራን ልብስ ለብሰው ቆሙ እና አኮርዲዮ የሚባል ደግሞ እንደዚህ በነፋስ የሚሰራ ሙዚቀኛ ከዛ ቆሟል። ሌላው ጊታር አለ፣ የተለያዩ flute ሙዚቃ መሳሪያዎች አሉ። በገና ማን ነው ኦርጋን ወይም ደግሞ እንዳሁኑ keyboard ሳይሆን ፒያኖ ነበረ። ደስ የሚል ሙዚቃ ሰማሁ እና ተመሰጥኩ። በቃ ሀሳቤ ጣራውን ማየቱ ምኑም ምኑም ቀረ እና ለነገሩ ጣራውን አይተናል። ድፍን ያለ ceiling ነው። ሁሉንም ቃኝተናል። እንግዲህ ልንሰልል ነው የገባነው። ይገርምሃል፣ መዝሙሩ በጣም ሳበኝ። ሳላውቅ አብሬ ማጨብጨብ ጀመርኩኝ። ሳላውቅ አብሬ ማጨብጨብ ጀመርኩ። ከዛ በኋላ የሆነ ቅልል አለኝ። I think ይሄ የጭንቀት ነገር ሌሊት የሚያስጨንቀኝ ስለነበረ something is happening፣ በቃ የሆነ ነገር እየሆነ ነው። የእግዚአብሔር መንፈስ እየዳሰሰኝ ነው። ጮሆ አልወጣም እንጂ መቼም የሆነ የተለየኝ ነገር አለ እና በጣም ደስ አለኝ። ማጨብጨብ ጀመርኩ። ጓደኛዬም አያየኝም፣ ምን እያየኝም ከሆነ አላውቅም። እኔ ማጨብጨብ ጀመርኩ። ከዛ ቃል የሚያስተምር ሰው ደግሞ ተከተለ። ጌታቸው ይባላል። Lately ቄስ ሆኖ ቤቴል የጎሬ ቤተክርስቲያን አገልጋይ ነበረ። ዛሬ ወደ ጌታ ሄዷል። በጣም የሚገርም እግዚአብሔር ስለመኖሩ እግዚአብሔር አለ ብሎ ሲሰብክ ልብ የሚነካ ነው። በቃ የኔን ጥያቄዎች በሙሉ የሚመልስ፣ በእርግጥ እግዚአብሔር አለ ብዬ የምቀበልበትን እውነት ከወንጌል አውስቶ አስተማረ። ይሄ ነገር ጥሩ ነው። የተቀደደ ጣራ የለ፣ የማየው ክፉ ነገር የለም። ሰዎቹ ጤነኞች ናቸው። መንፈሱ ደስ ይላል። ቃለ እግዚአብሔር ነው የሚያስተምሩት፣ ሰይጣን አይደለም። እና በጣም ልቤ ትክክል ናቸው አልኩኝ። መጨረሻ ላይ ጌታን የምትቀበሉ ሲባል ትምህርቱን የምትቀበሉ ያሉ መሰለኝ። ትምህርቱ ጥሩ ነው ወይስ መጥፎ ነው የሚሉ መስሎኝ እንዴ ጥሩ ነው ብዬ እጅ አወጣሁ። ከዛ በኋላ እስቲ ቆም በሉ ቆም በሉ አሉ። ሌሎችም ያወጡ አሉ። ቆም አልኩኝ። እንግዲህ አይ ሊጨበጨብልን መሰለኝ። አይ ኑ ወደፊት አሉኝ። ለምን እንደሚጠሩኝም አልገባኝም። አንዴ እንግዲህ አፈርኩ። ቆሜ መቀመጡም ከበደኝና ጓደኛዬስ ምን ይላል አልኩ። ግን ብቻ የሆነ ነገር ይጎትተኝ ነበረ እንደምትሳብ ጥጃ ተጎተትኩኝ፣ ወደፊት ሄድኩኝ። ጎሽ እኛ የምንለውን እጃችን ወደ ላይ አድርጎ አሉ። እዛ ደርሼ ምንም I don't know፣ ውስጤም ደግሞ የሆነ ቃል ኪዳን እንደሆነ ገባኝና ሙላት መጣ። እንዴ ትክክለኛ ነገር ነው። እኛ የምንለውን በሉ አሉ። ቃል ኪዳን ገባሁ። ልሰልል ሄጄ አባቴ ሰለለኝ። እንግዲህ ልቤን ወረሰ እና በዚህ መልክ ነው 1966 ሐምሌ ወር ጅማ ሕይወት ብርሃን ቤተ ክርስቲያን ኢየሱስን እንደ ግል አዳኝ አድርጌ፣ እንደ ነፍሴ አዳኝ አድርጌ ተቀበልኩኝ። ከዛ በኋላ እንግዲህ ጣዖቱ፣ ድግምቱ፣ የፖለቲካ ቀውሱ፣ የህይወት ቀውሱን ሁሉ ነቃቀልልኝና ደስተኛ ህይወት ውስጥ ገባሁ። ሁለት ነገር ነው የተሰማኝ። አንደኛ በማላውቀው ሁኔታ ውስጥ ሳላውቅ ገባው እና አድናቆት ይዞኛል። እንዴት እንደዚህ በጳጳስ ተባርኮ ነገር ልናይ ነው ብለን መጠን በከፍተኛ ቅናት እዚህ ያለውን ሁኔታ ደግሞ ለመቆጣጠር ትውልዱን በቃ እናድናለን ብዬ የመጣው ሰው what's going on የማይገባኝ አይነት ነገርና የሚደንቀኝ ነገር ነው መጀመሪያ። ሁለተኛው በጣም ነው ደስ ያለኝ። የሆነ I don't know ፊቴ እንደ መወፈር ልበል የሆነ ብቻ እንዲህ ላይ ላይ የሆነ bounce የሚያደርግ የሚያንጸባርቅ ነገር የሚሆን ደስ የሚል ነገር ተሰማኝ። ፊቴ የወፈረም ይመስለኛል። ስለ ጓደኛ ሳስብ የፈለገ ይሁን የሚል ደግሞ confidence፣ በቃ የፈለገ ይሁን በቃ ደስ የሚል ነገር ነው። እነዚህ ሁለት ነገሮች ተሰምተውኛል። ቤተሰቤ ጣዖት አምላኪ ነበረና ከዚህ ከጣዖት አምልኮ በተለይ ቦረንትቻ የሚሉት እንግዲህ የክፉ ሰይጣን አሰራር ወይም ስም፣ እንግዲህ ጠላት ዲያብሎስ አንድ ነው፣ ግን የተለያዩ ስሞችን በመቀያየር በየአካባቢውና በየነገዱ ያው የህይወት ስቃይ ያደርሳል እና ሴት አያቴ ላይ እንግዲህ ከ5 ዓመቴ ጀምሮ በየበዓል በየአንዳንድ condition መንፈሱ እየወረደባቸው ይሄን አምጡ ይሄን አምጡ እያለ ሲቆጣ የተለያዩ የአምልኮ ስርዓቶችን በማየት ስሳቀቅ የኖርኩ ነበርኩ። እስከ 12 ዓመት ዕድሜ ትምህርት ቤት እስከምገባ ድረስ እንዲህ አይነት ፍርሃት፣ ጭንቀት ነው የነበረብኝ። እንግዲህ አራተኛ ክፍል ስገባ ነው ግብረ ገብ አስተማሪ አድባር፣ ቦረንቲቻ፣ ጨሌ የመሳሰሉት እነዚህ የሰይጣን አምልኮ ነው። ሰይጣን ግበራ አምጡ ይላል፣ እግዚአብሔር ግን ሰውን ያድናል። ክርስቶስ እንደውም ለሰው ሞቷል እንጂ ሕይወቱን ሰጠ እንጂ ይሄን አምጡ አይልም በሚለው በኦርቶዶክስ እምነት የቤተሰቤን ጣዖት አምልኮ በመጀመሪያ ቀረፈልኝ እግዚአብሔር። ነገር ግን ቀላል አልነበረም እና መንፈሱ የቤቱም በኩር ስለነበርኩ እንደገናም ደግሞ የስለት ልጅ ነህም ስለሚሉኝ አንዳንድ ጊዜ ሲያመኝ እንኳን አንስቶ ተሸክሞ የሆነ የሚያጓራው ነገር ነበረ። ትንባሆ እያኘከ ይተፋል፣ ምን ይላል። የሚገርመው ከህመሙ ድናለሁ እና አቤት ጉድ እያሉ ነው የሚያመልኩት። ወደ አንተ ይተላለፋል የሚልም እንግዲህ ቤተሰቤ ሲናገር ሰማለሁ። በኩር እንደዛ ነው መንፈሱ ከዘርዘር shift ያደርጋል እና ታሪኩ ረዥም ነው። ጌታ ኢየሱስን ባላገኝ የዚህ መንፈስ ሰለባ ነበርኩኝ። ብዙ ጓደኞቼ እንግዲህ ወደዚህ ወደ ሸዋ አካባቢ ከናዝሬት ወረድ ብሎ የ peasant ገበሬ ልጅ ነኝ እና ብዙ ጓደኞቼ ጣዖቱ ቀስፏቸዋል። ብዙዎቹ በሕይወት የሉም በእኔ እድሜ። እና አንደኛ ከዚህ አድኖኛል ጌታን ማግኘቴ፣ ከዚህ ስቃይ እንደው ሲኦልን ማምለጥ ብቻ ሳይሆን በምድርም ካለው ስቃይ መዳን ቀላል አይደለም እና በእውነት ለኢትዮጵያ ሕዝብ በተለይ በጣዖት ለሚያመልኩ መጸለይ ያለብን። እኔ አንዳንድ ጊዜ እንደው ምን አለ እግዚአብሔር ሆይ መቼም ገና ይሄ ሕዝብ ክርስቶስን ባለማግኘት ሲኦል ይቆየዋል። At least በምድር እንኳን የሚያርፍበት እንደው በተለይ አንዳንድ ሀገሮችን ወጣ ብዬ ስላየው ምድራችን በጉስቁልና ተመቶ ሕዝባችን በጣዖት ባሪያ ሆኖ ሳይ የወንጌል ኃይል ምን ያህል እንደሚያስፈልጋት ነው። አንደኛ ከዚህ ከጣዖት መንፈስ አድኖኛል።
ሁለተኛው የሚገርመው አርፍጄ ወደ ትምህርት ቤት ብገባም እግዚአብሔር አእምሮን ከፍቶ የ rank ተማሪ ነበርኩኝ እና ከሶስተኛ ክፍል ጀምሮ ነው ትምህርት ቤት የገባሁት። እረኛ ሆኜ ነው ፊደል የቆጠርኩት እና እስከ ስምንተኛ ክፍል አንደኛ ነው የምወጣው። I think ሁለት ጊዜ ስድስተኛና ሰባተኛ ክፍል ይመስለኛል ሁለተኛ ወጥቻለሁ። በጣም የ rank ተማሪ ነበርኩ። ከአውራጃው ትልቅ ነጥብ በማምጣት እና በዚያ ምክንያት የጓደኞቼ እናት እንግዲህ እገሌ እገሌ አይባልም ድግምት ደግማብኝ ወይም በመብል በኩል የተደረገ ድግምት እንዳበላችኝ በደንብ አውቃለሁ። ከዛ በኋላ በጣም ቀንና ሌሊት እጨነቅ ነበረ። ወደ እብደትም አስመራ ኮሌጅ እየተማርኩ የእብዶች ሐኪም ቤት ሄጃለሁ። ሌሊትም ቀንም ስለሚያቃዠኝ ስለሚያመኝ እና ዩኒቨርሲቲ መግባትም ያልቻልኩት ወደ TTI የገባሁትም በዚያ ምክንያት ነው። እና high school ላይ መምህራን ማሰልጠኛ ገብቼ ነው። ያውም መምህራን ማሰልጠኛ ስመረቅ ራሱ የምጨርስ አልመሰለኝም። በጣም ያመኝ ነበር። ሌሊት እንቅልፍ አይወስደኝም። ሰውነቴ ውስጥ የሚያቃጥል ነገር፣ ጭንቅላቴ ላይ እንደ ከባድ ነገር የሚሰማኝ ህመም ነበር እና ያው የመንፈስ አሰራርና almost እድሜ እንዲቀጭ ወይም እንዳይሳካልኝ የተደገመ ድግምት ነበር። ክርስቶስን ሳገኝ ከዚህ ዳንኩ፣ ከድግምት አድኖኛል። ዛሬ አእምሮ የጤነኛ ነው። በረዥም ጊዜ ጸሎት እግዚአብሔር እንዴት እንደፈወሰኝ ሌላ ምስክርነት ይፈልጋል። በውስጤ እስኪሰማኝ delivered የሆንኩበት ስጾም ስጸልይ ለውጦቹን አይ ነበር እና በእግዚአብሔር መንፈስ የሰይጣንንም መንፈስ የድግምትንም መንፈስ ጌታ ድል እንዳገኝ ረድቶኛል። ያልጠቀስኩት ነገር ቅድም ጉባኤውን መጨረሻ ጨርሰን ስንወጣ ከአዳማ ከናዝሬት ሃይማኖተ አበው መሆኔን ያውቃል። እንግዲህ 9ኛና 10ኛ ክፍል ሆኜ ሃይማኖተ አበውን በጣም እከታተል ነበር እና እዛም የሰማይ ብርሃን የሚባሉ ጴንጤዎችን እንዲሁ ድንገት የመቃኘትም እድል አግኝቻለሁ ከርቀት። አዳማ የሰማይ ብርሃን chapel አለች እና እስራቱ ስደቱ ሲበዛ ነው እንጂ እዛም ትንሽ ከርቀት የመመልከት ነገር ነበረኝ እና ተቃዋሚ መሆናችንን ያውቃሉ። አሮጌ ማርያም የሚባል ጠዋት በናዝሬት ማርያም ቤተክርስቲያን ከተቀደሰ በኋላ ወጣቶችና አባቶች ተሰብስቦ ናዝሬት በጣም ናዝሬትና አዳማ ለሃይማኖት አበውና ለወጣቶች የሚተጉ አባቶች ነበሩ። በተለይ ናዝሬት አቶ ኃይልዬ ጨፍቅ የሚባል ዛሬ በሕይወት የሉም፣ ጠበቃ ናቸው። የግል ትምህርት ቤትም አላቸው። በጣም ሀብታምና ለአባቶች ተከራካሪ ናቸው። ሲናገሩ አባቶች ደማቸውን አፍሰው አጥንታቸውን ከስክሰው ያቆዩልንን ብጽዕትና ንጽሕት ትክክል የኦርቶዶክስ ቤተ ክርስቲያንን አናስበርዝም፣ ወጣቱን እናድናለን። በሰልባጅ የመጣ በስንዴ የመጣ ይሄንን ጸረ ማርያም እነዚህ መናፍቆች ንግግራቸው ደግሞ እያለቀሱ ነው ብዙዎቹ የሚናገሩት እና እንደዛ ስለምንከተላቸው ስርስራቸውም ይዞን ስለሚሄዱ ያውቃሉ፣ ጴንጤዎቹ እኛን ያውቃሉ። እና አንድ ልጅ አገኘኝ እዛ ኮንፈረንስ ጅማ መጥቶ፣ ሰለሞን ይባላል። ዛሬ ጀርመን ሀገር ነው፣ የት ከተማ እንዳለ ባላውቅም በርቀት ታሪኩን ሰምቻለሁ። ዶክተር ሆኖ እንደሚሰራ መቼም ባለበት እግዚአብሔር ይባርከው። አገኘኝ በር ላይ ጠብቆ፣ አንተ ናዝሬት እኮ እኔ አውቃለሁ፣ አንተ ባታቀኝም አለ። ሃይማኖት አበው ውስጥ ነበርክ አይደለን? እንዴት መጣ? አይ አሁንም እኔ ለማየት መጥቼ አሁን ደስ አለኝና ዛሬ ተቀበልኩት አልኩት። አቀፈኝ አቀፈኝ። ከጓደኛዬም ለመለየት ለጊዜው ተመቸኝ። ፈልግሃለሁ አለኝ። እሺ ቆይ ብዬ ከዚያን ጊዜ ጀምሮ ለአንድ 10 15 ቀን በእኔ ምክንያት ናዝሬት ሳይሄድ ኮንፈረንሱ ካለቀ በኋላ እዛ ጅማ ቆየ። ያው ጴንጤዎች በጣም መደጋገፉ ስላለ ሌሎች ጋር እያደረ እኔና ጓደኛ አንድ ትንሽ ቤት ነው የምንኖረው፣ ልንቀበለው የማንችልበት ደረጃ ነው። ገና ጀማሪ ሰራተኞች ነን። ለእኔ ብሎ 15 ቀን ቆየ። ብዙ ነገር አስተማሪኝ፣ መሰረታዊ የሆኑ ነገሮች እና በዚያ ምክንያት ነው እንግዲህ አንዱም ትልቅ ለውጥ። ከጨለማ ወደ ብርሃን ስንመጣ የግድ ለውጥ አለ፣ ችግር አለ፣ መከራ አለ።
የየሰው መከራ ደግሞ ይለያያል። እግዚአብሔር የተመሰገነ ይሁን። እንግዲህ freshly በዛች በህይወት ብርሃን ቤተ ክርስቲያን ጌታን ከተቀበልኩ በኋላ አንድ ዓመት ነው የቆየሁት። በኋላ እኔም አብሬ ጓደኛ የሆንኩት ወገኖች ወደ ሙሉ ወንጌል ስለዞሩና አዲስ ሙሉ ወንጌል ስለተቆረቆረች ስለተጀመረች እንዲሁ የቤተ ክርስቲያን የ doctrine እንትኖችም ነበሩ። እኛ ብዙ አናቅም። ብቻ የማውቃቸው ጓደኞቼ ወደ ሙሉ ወንጌል ስለሄዱ ከዓመት በኋላ ሙሉ ወንጌል ገባው እና ሙሉ ወንጌል እንደገባው ያኛው እንግዲህ ሰለሞን ለጥቂት ጊዜ እኔን መስመር አስይዞ ስለ ብዙ ነገሮች restriction በጣም ጴንጤነት ምን እንደሆነ ትንሽ እንደ ብረት ጠንከር አድርጎ ነው የነገረኝ። እና አንዳንድ ጊዜ አዳዲስ ክርስቲያኖችን ወደ ጌታ ስናመጣ መጠንቀቅ አለብን። ምክንያቱም አንደኛ እኛን ያያሉ፣ ሁለተኛ የምንለውን እንዳለ ነው የሚወስዱት። እና የመጀመሪያው የነገረኝን over የሆነ information ነው የጠየኩት ጥያቄ ነበረ ለሰለሞን። እንደው ጴንጤ ከሆንኩ አልቀረ ፖለቲካ ይወደዳል ወይስ ይጠላል አልኩ። ምክንያቱም ጥሩ ተናጋሪ ነበርኩ። ድራማ እንደዚህ አይነት የመድረክ ሰው አይነት እንትን አለኝ ስጦታ እና socially እንዲህ መታየት አይነት ባህሪ ነበረኝ እና ጴንጤ ከሆንኩ በኋላ ያን ይከለክላል ወይ አልኩት። ሁለተኛ ወንድና ሴት ጉዳይ ነገር እንዴት ነው? ሁለቱን ነው የጠየኩት፣ ፖለቲካና ስለ relation። መጀመሪያ ስለ relation ቶሎ ነገረኝ። አረገረ ነውር ነው አለ። በቃ ጴንጤ ከሆንክ አንድ ሚስት አንድ ባል፣ በቃ ከዛ ውጭ ወለም ዘለም የለም። ግን ከፈለክ አለ የፈለካትን በቃ ምን የመሰለች ቆንጆ ወረቀት ላይ ጻፍ አለ። መልኳን፣ ቁመቷን፣ ምኗን ጻፍ፣ በር አንኳኩታ ትመጣለች ነው ያለኝ። በጣም በቃ በዚህ ወዲያ ወዲህ የለም። ይሄን ሰጠኝ። ፖለቲካ ደግሞ አይፈቀድም አለ። እኛ እግዚአብሔርን ነው የምናመልከው። ፖለቲካ ምድራዊ አመለካከት ነው፣ በህዝብ የሚመራ ነው። እኛ በእግዚአብሔር ነው የምንመራው። ስለዚህ ዘጠኝ ጸጋ ስጦታ የሚባል ስላለ በእሱ ታገለግላለህ አለ። ዘጠኝ ጸጋ ስጦታ ምን እንደሆነም እሱም በደንብ አያውቅም። ዘጠኝ ጸጋ ስጦታ የሆነ ነገር የሚሰጥ መሰለኝ፣ የሚታደል መሰለኝ። ዘጠኝ ጸጋ ስጦታ እሺ፣ አንድ ሚስት፣ በጣም ጥሩ። እንግዲህ እሱ ከተለየ በኋላ ቤት ገብቼ አንድ ቀን በር ዘጋሁ። ጌታ ሆይ እንዳላስቀይም እንግዲህ የምትሰጠኝ ሚስት ቁመቷ፣ እኔ ሜትር ከ75 ነኝ፣ ቁመቷ ሜትር ከ60 ትንሽ ከኔ ዝቅ እንድትል ተክለሰውነት እንዲህ እንዲህ የሆነ መልአክ የምትመስል፣ መቼም የመልአክ ሴት የለም፣ ግን እኔ በቃ ልዩ አይነት እንትን ሳልኩ እና ያን ወረቀት ጽፌ ኪሴ ያረኩኝ። ዘጠኝ ጸጋ ስጦታ ወደፊት እንግዲህ ይሰጡኛል ብዬ በሱ ደግሞ መድረክ ላይ ላገለግል ያው ተዘጋጀው። በኋላ ነው የሚገባኝ የጸጋ ስጦታ ከእግዚአብሔር የሚሰጥ እንጂ ከ church የሚታደል አይደለም። በእንደዚህ አይነት ሁኔታዎች ነበሩ። እንግዲህ ጌታ ግን በጉባኤ በአንድ ፈረንጅ mission ተናግሮኛል። ለትዳር የምትጨነቅ አለህ ብሎ ወረቀቱ ኪሴ ስላለ አንድ ሰው አለ ብሎ ጉባኤ ላይ ተነግሮ ተነስቼ ተጸልዮልኛል። ከዚያ በኋላ ያንን ወረቀት ቀደድኩት። አዎ በእውነት ትዳር ለመያዝ እናንተ በሳላችሁት፣ እናንተ ባሰባችሁት ውስጥ ፍላጎታችሁን ብቻ ሳይሆን የእግዚአብሔርን ፈቃድ ጨምሩበት እና ውጫዊ ነገር ሳይሆን እግዚአብሔር ልብ ነው። ሚስትን ያገኘ በረከትን አገኘ ይላል የእግዚአብሔር ቃል። እኔ የዛሬዋን ሚስቴን እና ባለቤቴን እና እኔ ያሰብኩትን ሳስብ ሰማይና ምድር ልዩነት ነው። ለእኔ የምትሆን ለልጆቼ፣ ለቤተሰቤ እግዚአብሔር እንዴት እንዳገናኘኝ ያው ሌላ ምስክርነት ነው። ይገርመኛል። ስለዚህ ሚስትና ትዳርን ምርጫ አዎ እንመርጣለን፣ ግን እግዚአብሔር አንተ ስትፈቅድ ማለት በጣም ጥሩ እና እግዚአብሔር በዛ አስተካክሎኛል። ሌላው እንግዲህ ወደ መከራው ልመጣ ነው። እንዴት ችግሮች እንደገጠሙኝ ወደ ሙሉ ወንጌል እንደሄድኩኝ ሌላ ነገር ገጠመኝ። አንድ የእግዚአብሔር ሰው ወንጌላዊ ከበደ ይባላል መልእክት አመጣልኝ እና አገልጋይ ትሆናለህ። ዘጠኝ ሰው ሆነን ነው አንድ ቤት የምንኖረው። በጣም ያን ጊዜ አብሮ መዘመር ጴንጤ በጣም ስለሚጠላ ተሰብስበን መቼም ሁላችንም ትዳር የያዝን አይደለንም፣ ሰራተኞች ነበሩን፣ የቤት አገልጋዮች። አብሮ መዘመር ነው፣ መጸለይ ነው፣ ሌሊት መነሳት ነው፣ ቃል መስበክ ነው። ህብረት አለን እና ዘጠኝ ሆነን ከምንኖርበት ለማ የሚባለው የቱ ነው ብሎ እጅ አወጣውና እኔ ነኝ ያልኩት። እግዚአብሔር ሌሊት ተናግሮኛል፣ ለማ ብሎ እግዚአብሔር ይፈልግሃል፣ ባሪያዬ ነው፣ አገልጋዬ ነው ብሎኛል አለ። በጣም ደስ አለኝ። መንፈሳዊነት ብዙ ጊዜ በመጀመሪያዎቹ የጴንጤ አጀማመር over spiritual መሆን አለ እና እንግዲህ አመጣጤም ከኦርቶዶክስ ነው። ከዛ ጋር ተዳምሮ መልእክተኛ ወይም አገልጋይ ነህ ስባል በጣም በጣም ተተኮስኩ ማለት ይቻላል። እዛ ጾም ጸሎት በገና ጊዜ ትምህርት ቤት ሲዘጋ ጾም ጸሎት አወጅኩ ለ3 ቀን። እንግዲህ እግዚአብሔር ረድቶኛል ብዬ አስባለሁ። ሳላውቅ 7 ቀን ቀጠልኩ እህል ውሃ ሳልል። እና እኔ ከመረጥከኝ እግዚአብሔር ሆይ አልኩ። ደግሞ ሌላ በፊት እንዲህ አይነት ሚስት ስጠኝ የምለው ሰውዬ ደግሞ አሁን ሚስት ትዳር የሚባል አልፈልግም፣ ቀድሰኝ፣ ይሄ በስባሳ ስጋ ግደለው። መቼም ስጋችን በስባሳ አይደለም፣ በጣም የመንፈስ ቅዱስ መኖሪያ ነው። እና ከዚያ በጣም እሱ ብቻ አይደለም፣ ከብሉይ ኪዳን እንደ ኤልያስ እጥፍ ጸጋ፣ ከአዲስ ኪዳን እንደ ጳውሎስ እጥፍ ጸጋ ካልሰጠኸኝ አልወጣም። ከባድ ነገር ጸለይኩኝ። ቅዱስ ሰው፣ ታምረኛ ሰው፣ በቃ የሚገርመው ጌታ ዝም ነው ያለኝ። ብዙ ህልሞች፣ ብዙ ራእዮች ይታዩ ነበር። እነዛን ጽፌያለሁ። እነዛ ራእዮች በዛ 7 ቀን ውስጥ ያየሁት እስከ ዛሬ በህይወቴ እየተተገበሩ ያሉ አሉ። የመጀመሪያው ፈተና እንግዲህ የገጠመኝ over spiritual ወይም ደግሞ ጥግ መንፈሳዊ መሆን ነው። የክርስቶስን ጸጋ በህይወቴም practical ማድረግ ቀርቶ ስለ ጸጋም አልገባኝም። ሁሉን እኔ ነኝ ማድረግ፣ መጾም ነው፣ መጸለይ ነው፣ ትልልቅ ነገር ማድረግ። እንግዲህ የእግዚአብሔር ደግሞ መንፈስ የሚሰራቸው ስራዎች ነበሩ በዛ ውስጥ እየቆየ። ለምሳሌ ከማደርጋቸው ነገሮች የተጠመኩ ቀን ታናሽ ወንድሜ የአምስተኛ ክፍል ተማሪና የ13 ዓመት ዕድሜ ያለው ልጅ ነው። ተጠምቄ በጣም ደስ አለኝ እና ቤት ገብቼ አማርኛ አያውቅም እሱ እና jilbiiffadhu አልኩት። በቃ ተንበርከክ ማለት ነው። ቤት በቃ እኔ ተጠምቄ መጣው። ይሄ ልጅ ገና ከናዝሬት አምጥቼ እኔ ጋር እንዲማር ነው፣ እኔ ጋር ነው የሚኖረው። እኔ ከተማ ልጅ ሆኛለሁ፣ ኮሌጅ የጨረስኩ ነኝ። እሱ ከገጠር ነው የመጣው፣ ቋንቋ አያውቅም። ተንበርከክ ስለው ትምህርት ቤት አንበርክኮ ነው የሚቀጡት። ልቀጣው መስሎት እየተንቀጠቀጠ ተንበረከከ። እኔ የምለውን በል አልኩት። ከዛ አለ ዓለምን ክጃለሁ፣ ሰይጣንን ክጃለሁ፣ ኢየሱስን ተቀብያለሁ ብዬ ቃል አስገባሁት። ማስተማር እንኳን የለ በቃ። እና መስቀሌ ይባላል ታናሽ ወንድሜ። እስካሁን እሱ በጌታ ቤት በጣም ጸንቶ ነው፣ ልጆች አባት ነው። ጅማ ዩኒቨርሲቲ ያስተምራል። በዚያው ድንጋጤ ነው መሰለኝ እሱ ወለም ወዘለም የለም እስከ ዛሬ በእግዚአብሔር ቤት በድንጋጤ ጌታ ታትሞበታል። እና እንዲህ እንዲህ ማድረጋቸው አክሽኖች በጣም የሆነ decisive የሆኑ በቃ ወሳኝና በቃ የእግዚአብሔር ወንጌል የክርስቶስ መንፈስ በእኔ እጅ የሚፈበረኩ የሚደረጉ አይነት ሰው ሆኜ መቀጠል ነበርና ጸጋ ተገለጠ። መዝሙር መዘመሩ፣ choir መምራት፣ ከዛ የተለያዩ ቤተክርስቲያን ውስጥ ደግሞ ትርፍ ጊዜ ስላለኝ ኃላፊነት ይሰጠኛል፣ ዲያቆን መሆን፣ ብዙ ነገሮች መጡ። አገር አቀፍ ትንቢት አምጥቻለሁ። በ1971 ዓ.ም. የደርግ መንግስት አረንጓዴ ዘመቻ አዋጅ ባወጀበት ዘመን፣ እንግዲህ ቅድም ብያለው፣ ከቀይ ዘመቻ ወደ አረንጓዴ ዘመቻ የተባለበት ነው። ይሄ አዋጅ በየሬዲዮ በየቲቪው እየታወጀ አብያተ ክርስቲያናት መሪዎች በጣም ተጨነቁ። ቤተክርስቲያን ልትዘጋ ነው፣ ባህል ሁሉ ሊጠፋ ነው፣ አገሩ ኮሚኒስት ሊሆን ነው፣ መጸለይ አይቻልም። እንዴት ነው? ናዝሬት ላይ Bible Academy የሚባል አንድ የአሜሪካን ኮሌጅ አለ። እዚያ ስብሰባ ተደረገ። World Vision sponsor አድርጎ እኔም ከጅማ ከሶስት ሰዎች ጋር አራት ነው አምስት ሆነን እድል አግኝተን ሄድን። በዛ ኮንፈረንስ ላይ የመጀመሪያው የኢትዮጵያ አብያተ ክርስቲያናት ስብሰባ ነው። By the way የመጀመሪያው get together ያ አመት ነው 1971። ትዝ ይለኛል። የአንድ 10 ቀን እንደዚህ ማንም ክርስቲያን አልቀረም። አገልጋዮች፣ መሪዎች ትዝ የሚለኝ እነ ዘማሪ ተስፋዬ ጋቢሶ፣ እነ ዘማሪ ደረጀ፣ በጣም የታወቁ choir ኦች፣ የሙሉ ወንጌል choir ኦች፣ እና የቤተ ክርስቲያን መሪዎች አባባ ኬዳሞ የሚባሉ አባት በጣም ታዋቂ ተናጋሪ ነበሩ። አባባ ማራናታ የሚባሉ፣ ጋሽ ተስፋዬ፣ ብቻ አብያተ ክርስቲያናት የተቀራረቡበት ነው። ኦርቶዶክስ እንኳን በስውር ተካፍሏል። አንዳንድ መሪዎች ምን እናርግ፣ እንጸልይ፣ ወደ እግዚአብሔር እንጩህ፣ ምድሪቱ ልትጠፋ ነው። ኮሚኒስት ቀይ ዘንዶ ምድሪቱን ሊበላ ነው። ይሄ ቻይና እንትን አለ፣ ይሄ ቀይ ዘንዶ የሚባል በዛ ነው የሚመሰለው። ይሄ ማጭድና መዶሻ ቀይ ነው ሁሉ ነገር እና ይሄ እንግዲህ የደም ማፍሰስ ምልክት ነው እና በዛ ሲጸለይ እግዚአብሔር በእኔ ተናግሯል። አንዲት እህትም አለች። በዚቹ ምድር ክብሬን እገልጣለሁ፣ ይሄ አውሬ አይቀጥልም፣ የምስራቁን ዘንዶ አወጣለሁ። አንድ የሚያደርጉት ሚሽነሪ የሆኑ ልጆቼን ያወጣሉ፣ ከዛ ቤቴን ይዘጋሉ። ግን አይዟችሁ በዚህ ምድር እሰራለሁ። ነገር ግን ከእናንተም የምትክዱኝ አላችሁ፣ አንዳንዶቻችሁ ትክዱኝ አላችሁ። ያን ጊዜ ራሴን አላውቅም። እኔ ስናገር የሆነ ነገር ይሞላኛል፣ ተነስቼ በኃይል እናገራለሁ። Mic የዛን ጊዜ mic መጠቀምም የለም። የዛን ጊዜ በድምፅ ነው፣ ጉባኤውም ትንሽ ስለሆነ እና ኃይለኛ ልሳን ይባልና ከዛ በኋላ ትርጉም አለ። ትንቢቱን ልናቆም አልቻልንም። ምክንያቱም over ተገደን ነው የምንናገረው። ማለት መጥፎ ግዳጅ ሳይሆን ኃይል ሞልቶን የምንናገረው ስለሆነ በጣም የተቀዱ ትንቢቶች ናቸው። እዛን ጊዜ ቴፕ እንዲህ ተደርጎ ነው የሚቀዳውና ብዙ ካሴቶች ተቀዱ። በዚሁ ሀገር ሰራለው፣ አንዳንዶቻችሁም ትክዱኛላችሁ እና በእናንተው በጠንካራ እጄ በበረታች ክንድ መልሻችሁ በእናንተው እጠቀማለሁ እና አውሬው ለጥቂት ጊዜ እድል ያገኛል፣ ብዙዎች ይከዱኛል፣ ግን ብዙዎችን ደግሞ መልሳለሁ የሚል መልእክት ነበርና እንዲህ መልእክቶች፣ ትንቢቶች፣ ራእይ ማየቱ መጣ እና ስሜ ትንሽ ለማ ለማ በቃ እንትኑም መጣ፣ ትቢቱ በጣም somebody ልዩ ነኝ የሚል ነገር መጣ እና በየቤቱ አገለግላለሁ። የፈውስ ስጦታም ምልክቶች ይታዩ ጀመር። አንተ ወደ ጌታ ከቀረብክ እግዚአብሔር መንፈስ ይሰራል። ነገር ግን ትልቁ ስህተት የሚሰራው ጌታ እንጂ ለማ አይደለም። ነቢያት፣ የእግዚአብሔር ቤት አገልጋዮች ዛሬ እግዚአብሔር በሰጠን ጸጋ አድራጊዎች ሳንሆን ጸጋውን ለቤተ ክርስቲያንና ለተቸገሩት እግዚአብሔር እንድንጠቀም የሰጠን ጸጋ ነው። እኛ ያመጣነው አይደለም። እና በእውነት የመጀመሪያ ውድቀት ጸጋው እኛ እንዳደረግን መቁጠር እንግዲህ ስውር ትዕቢት ነው የሚጀምረው። ከዛ እያደር ነው ገሃድ ትዕቢት የሚሆነው። ሳይታወቅ ትዕቢት ወደ እኔ መጣ። 5 ዓመቶች መጡ። ከዛ በኋላ የሆነ ሀሳብ ወደ እኔ መጣ። 5 ዓመት ክርስቲያን በሆንኩበት እኔ አይደለሁም ሴጣን ነው፣ እግዚአብሔር ይገስጸው። ተባርካችሁም ጸጋም እግዚአብሔር ቤት አገልግሎትም ኖሯችሁ ሁል ጊዜ ክፉ ሀሳብ ከመሰንዘር አይመለስም፣ ይዞራችኋል የሚለው ትክክል ነው። ክርስቲያን በመሆናችን አገልጋይ በመሆናችን ከዲያብሎስ ፈተና ነፃ ነን የምንል ካለን ከጌታ ኢየሱስ እንኳን መማር ያስፈልጋል። ጌታ እንኳን ተፈትኗል ጾሞ በጸለየበት። Always ክፉ ሰኮና ሰኮና አይደለም የሚለው። ሰኮና ማለት እኮ ተከታይ ነው፣ እግር እግር የረገጥክበት ነው። አንተ ጭንቅላቱን ትረግጣለህ፣ እሱ ደግሞ ሰኮና የሄድንበትን መንገዳችንን ነው። አካሄዳችን እግዚአብሔርን የሚያከብር ነው ወይስ ዓለማዊ ነው? ያችን ተከትሎ ነው። እና የኔ አካሄድ በትዕቢት በዛ በዚህ መሆኑን ያየ ጠላት አንድ ድምፅ አመጣ። አንተ እኮ ምንም እኮ ቅዱስ ነህ። እኔ እያልኩ ነው የምናገረው። እንዴ እኔ እኮ ቅዱስ ነኝ፣ ግን እኮ እኔ የሚለው ክፉ ነው። ቅዱስ ነኝ እኮ እንዴ እግዚአብሔር ረድቶኛል። ግን ወጣቶችን እንዴት ነው ከጫት ከመጠጥ ከዝሙት ከዳንኪራ እንዴት ነው የማወጣው? ችግራቸውን ሄጄ ማየት አለብኝ። ትንሽ አይቼ አንድ ሳምንት እንደዚህ ዳሰስ አድርጌ ብመለስስ የሚል ቁጭ ይላል። ያ ነገር እየተጋጋለ ይመጣል። በተለይ ደርግ ቀይ ሽብር የሚለውን ፕሮግራም ካካሄደ በኋላ እነዚህ የመንግስት ተቃዋሚዎችን በቀይ ሽብር ወይም ማነው ቀይ ትርኢት ይባላል እና እነዛ ነጭ ትርኢት ነው ኢህአፓዎቹ በወረቀት ነው ነጭ ነጭ ትግል ወይም ነጭ ዘመቻ ወረቀት መበተን ነው እና ነጭ ዘመቻን በቀይ ዘመቻ እንመታለን የሚል እንትን ነው ያለው እና ብዙዎቹ ከተረሸኑ በኋላ አረንጓዴ ዘመቻ የሚባል ተጀመረ። አረንጓዴ ዘመቻ ማለት ባህልን፣ እምነትን፣ የተለያዩ ስርዓቶችን በህብረተሰብ መካከል ይሄ እንደ ዳንስ ቤት እንደዚህ በቃ መቀየር አለበት፣ ህብረተሰቡ መቀየር አለበት። በቃ ኮሚኒስት ማለት የተለየ፣ እንግዲህ ያኛውም ሌላ መልክ ይዞ ነው የመጣው። ዳንስ ቤት ይዘጋል ወደፊት መባል ሰማሁ። መንግስት አረንጓዴ ዘመቻ ያካሂዳል። ቤተ ክርስቲያንም ይዘጋል። ምድረ ጠንቋይ ምን ሁሉ አይኖርም። ሴት ልጅ መገረዝ የለባትም። ይሄ አጉል ባህል ነው የሚባሉ ብዙ ነገሮች አሉ። እና ይህ ዳንስ ቤቱ ሳይዘጋ አንድ ቀን ባይስ የሚል ይመጣል። ትዝ ይለኛል። እንደ ነጋታው ፋሲካ ነው፣ ማን ነው የጌታ ልደት ነው። አንድ ወረቀት ጥቅስ ስዕል እንደዛ ስለምችል ቤተክርስቲያን የሚለጠፍ ጥቅስ በትልቁ ጽፌ ጠቅለል አድርጌ ከትምህርት ቤት መሸት ያለ ጊዜ ነው፣ 1 ሰዓት ከምሽቱ ሳልፍ ድንገት መንገዱ በዛ በዳንኪራ ቤት በኩል ነው እና ነው እንዲህ ሙዚቃ ነገር ስሰማ ዞር ብዬ ሳይ dim መብራት እንዲህ እና ሙዚቃ ነገር እንዲህ ቀዝቀዝ ያለ ቀይ መብራት ነገር አየሁና ለምን አሁኑኑ አልሞክርም? አይቼ መግባት አለብኝ። እኔ ፈላጭ ቆራጭ እኮ ነኝ። መግባት ይቻላል፣ መውጣት ይቻላል በእኔ ቤት። የሚገርመው በእግዚአብሔርም ቤትም በስለላ ነበር የገባሁት። አሁንም ጠላት ያንኑ ሊያስገለብጥ ፈለገ። ይህንንም ሰልል ነው ገባው። እንደ ገባሁት የተጠቀለለችዋን ወረቀት ጨለም ያለው እንትን ነው ከሶፋ ጀርባ ሻጥ አረኩና ከዛ ቁጭ አልኩኝ እና አንድ ሴት መጣች። ምን ልታዘዝ አለች። ኮካ አዘዝኩ። እኔ ኮካ ሳዝ ዳንሰሮቹ በሙሉ ቁጭ አሉ። ለምን በዚያን ጊዜ ኢህአፓ የሚመነጥሩ ካድሬዎች አሉ ወይም የሚመረምሩ። ዳንስ ቤት ደግሞ ይዘጋል ተብሎ ስለተፈራ እኔ ዳንስ ቤት ገብቼ ኮካ ሳዝ ይሄ ሰው ሌላ አይነት ሰው ነው ብሎ ፈሩ። እና እቺ ሴት መጣች። ኮካ ካመጣችልኝ በኋላ መርምሪ ሳትባል አትቀርም። ደህና ኖት? ኬት መጡ? እንዴት ነው? አይ እኔ አስተማሪ ነኝ። ፍልጥ አድርጌ ነገርኳት። እዚህ ቤቱን ለማየት መጥቼ ነው አልኳት። ሄዳ ነገረች። ሙዚቃው ቀጠለ። እነሱ መደነስ ጀመሩ። እየመጣች ለምን አይደንሱም? አይ ቆያለሁ፣ ግድ የለም። እና ታሪክ ስትጠይቅ ምን ስትል ከናዝሬት መሆኗን ትነግረኛለች። ልክ እንደ ሳምሶን ደሊላን አዘጋጅቷል ለካ። ጨው ውሃ ልትቀዳ እንደሄደች እንግዲህ ዝርዝሩ ብዙ ነው። በነጋታው መጣው፣ እዛው ቀረው። መርምሬ እመለሳለሁ ያልኩት ሰው በዳንስ ቤቱ የተጀመረ ወደ ጫት ሄደ፣ ወደ መጠጡም ሄደ፣ ወደ ፊልም ቤት ማየት ሄደ። ድሮ ሲኒማ ቤት ተኪዶ ነው የሚታየው። 2 ዓመት በድብቅ ይህን ካረኩ በኋላ ቤተ ክርስቲያን ይህን ጉዳይ ሰምታ ጠየቀችኝ። በድፍረት ነገርኳቸው። ክርስቶስ በነፃ ያድነኛል፣ ምንም ችግር የለም ላይ ነው የሄድኩት እና በድፍረት ነው የመለስኩት። ብሄድም ደስ ይለኝ ነበረ እና የቤተ ክርስቲያን ሽማግሌ በጣም ገሰጸኝ። ልክ አይደለም አለ። አገልግሎትን አቁም፣ እዚያ በኋላ ተመለስም የለም። ትንሽ በዛን ጊዜ ችግሩም ትንሽ ትሪት የማድረግ ችግር ነበረ። ቤተክርስቲያንም ነጭና ጥቁር ብቻ ነች። የሚገርመው ግን በዛን ጊዜ የነበረው ወደ ዓለም መሄድ አለ። የዛን ጊዜ ወደ ዓለም back አደረገ ለማ፣ ወደ ዓለም back አደረገ ተባለ እና እንግዲህ ጌታን ከመቀበል የተነሳ ያየሁ መከራ ብለህ የጠየቅከው የኔ ለየት ይላል። መከራውን ወደ ህይወቴ ያመጣው ይሄው ሰው ነው። ያላስተዋለ እንግዲህ ከጣዖቱ፣ ከእብደቱ፣ ከፖለቲካ ቀውሱ፣ ከሞቱ የዳነው ይሄ ለማ፣ ይሄ አሮጌ ሰው በማላውቀው ሁኔታ ከእግዚአብሔር ቃል ውጭ ሄጄ ዓለም ውስጥ እሪያን ምግብ እንደተመኘው እንደዛ ልጅ ብዙ መከራ ነው ያየሁት። የኢኮኖሚ ቀውስ በሰው ዘንድ፣ በተለይ በአማኙ ዘንድ፣ ዓለማውያንም ይገርማቸዋል። እንዴ እንዲህ አይነት ሰው አልነበርክም እንዴ ይላሉ። ዕቁብ ሰብስበህ ስታጭበረብር የግድ ጠላት ደግሞ ብዙ መንገድ ያሳያል። የግድ እነዚህ ሱሶችና ርኩሰት ብቻ አይደለም። ይሄ አካሄድን ያበላሻል፣ ተንኮለኛ ያደርጋል። እና ማላውቀው አይነት ህይወት ውስጥ ገብቼ የእሪያን ምግብ የተመኘ አይነት ልጅ ሆኜ ነው የተመለስኩት። ችግሩን በራሴ ላይ ነው ያመጣሁትና ጠጪነቱ፣ ሲጋራ ሱስ፣ ከዛ ጫት ሱስ፣ ባለ ዕዳ መሆን፣ ሱቅ በሙሉ ዕዳ በዕዳ ነው። አንዳንድ ጊዜ ዕዳ ለመክፈል አለመቻሌ አውቶቡስ ተሳፍሬ ነው ሰፈሩን አልፈው። 15 ሳንቲም ነው የዛን ጊዜ አውቶቡስ። At least እንግዲህ 40 50 ብር በኪሴ ስለሌለ በዛ ሰፈር እንግዲህ ወደ ሰፈር ለመሄድ በዛ ሱቅ ማለፍ ነበረብኝ እና እንዲህ አይነት ቀኖች አስታውሳለሁ። የጭንቀት ህይወት ነው። Value ማጣት እና ሰው ጌታን አውቆ ወደ ዓለም ሲሄድ የምድረ በዳ ህይወት ነው እና ያን ሁሉ እንግዲህ 10 ዓመት በላይ ብዙ መከራ አይቻለሁ። እና ጌታ ባይጠብቀኝ እንግዲህ ለመመለስ ብዙ ጥሪ ያለው ጴንጤዎቹ ጋር አንድ ጊዜ የሚሰበሰቡበት ድብቅ ቦታ አውቃለሁ። Church ከተዘጋ በኋላ ሲሄድ ካድሬ መሰልኳቸው፣ ተበተኑብኝ። ከዛ በኋላ ኮሚኒስቶች ግን ሄዱ መኖር ስላቃተኝ በቃ ኮሚኒስት ልሆን ነው ብዬ ስል እስቲ ደብዳቤ አግባ አሉኝ። ደብዳቤ ጻፍኩኝ። ኮሚኒስት መሆን እፈልጋለሁ፣ ስሜ እድሜ እንደዚህ ነው፣ ግን እግዚአብሔር መኖሩን አምናለሁ ብዬ አንድ መስመር አሰመርኩበት። እስቲ መደብ ጀርባው ይጠናሉ። መደብ ጀርባ ማለት አመለካከቱ ወይም የኖረበት ኑሮ፣ ይሄ የሀብታም መደብ የሚባል አለ፣ ወዛደር መደብ የሚባል አለ፣ ጭቁን መደብ የሚባል አለ። መደብ ማለት የኑሮ style ወይም ደግሞ የኑሮ ደረጃ ነው። እና አይ እሱ ጴንጤ ነበረ ተባለ። ጴንጤ እሱ የሲአይኤ መልእክተኛ ነው፣ አብዮታችንን ሊቦረብር ነው፣ አንቀበለውም፣ ፓርቲ አባል መሆን አይችልም ተባልኩኝ። ጴንጤ ጋር ካድሬ ተባልኩ፣ ኮሚኒስቶች ጋር ሲአይኤ ተባልኩኝ። ከእግዚአብሔር ጋር ከተጣላችሁ ማንም አያስጠጋችሁ። ተንከራተው በቃ እግዚአብሔር እንዳለምን አመፃው ኃጢአቱ ያሳፍራል። እንደዛ ሆኜ ግን እያለቀስኩ እለምናለሁ። መሄድ ቀላል ነው፣ መመለስ እንዴት ከባድ ነው። የዘንዶ ጥርሶች ለመዋጥ እንደ ማጭድ ናቸው፣ ወደ ኋላ ናቸው እዚህ ጋር ያሉት። ከፊት ያለው አራቱ ከላይና ከታች እሱ መንከሻው ነው። እነዚህ ግን እዚህ ያሉት እንደ ማጭድ ናቸው። የተደረደሩት ወደ ውስጥ ነው። ሲገባ አንድ ነገር ስትት አድርገው ያስገባሉ። እወጣለሁ ካለ አያስወጣም፣ ይነክሳል። ሰው ወደ ዓለም ሲሄድ ቀላል ነው። በቃ በትንሽ ሲጋራውን እያልክ መልመድ ትችላለህ። መጠጡንም እየመረረ ትለምዳለህ። ነገ ግን እንደ እንትን ይጥምና አንቆ ይወስዳል። ልመለስ ብትል አትችልም። አለመጀመር ነው የዓለምና የሱስን የኃጢአትን ደረጃ ነው። ከዛ መውጣት አይቻልም። ዘንዶ እንደዛ ነው የሚያደርገው። መጀመሪያ ዓይን ያሳውራል፣ መርዝ ይረጭና አንድ ድኩላ ካገኘ የትም ማምለጥ አትችልም። ከዛ ይጠመጠምባታል እና አፍንጫዋን ያፍናል። የዓይን ማጣት፣ መታፈን፣ እንግዲህ ክርስቲያን አለመጸለይ፣ አለመመስከር፣ አለመኖር መታፈን ነው። አፍኖ ከዛ በኋላ ለረዥም ጊዜ ካፈነ በኋላ እንግዲህ ከሞተች በኋላ ይወረውራትና ከዛ ይውጣል። በቃ ብትንፈራገጥም መውጣት አትችልም። ክርስቶስ ከዚህ ነው እንግዲህ መልሶ የማረኝ። ቀላል መከራ አይደለም በራሴ ላይ መታሰሩም ጥቂት አንድ ጊዜ ነው። ከወገኖች ጋር የ2 ወር እንደዛ እስር ቤት አይቻለሁ። ወደ ጌታ ከተመለስኩ በኋላ የኔ ስደት ራሴ ላይ የቀሰቀስኩት ስደት ነው። ለጊዜው ሰላም የሚመስል ቆይቶ ግን ሲኦል የከተተኝ፣ ክርስቶስ ግን አወጣኝ። መመለስ በጣም ከባድ ነው። መመለስ እንደዚህ በንግግር የምንፈታው አይደለም። በጣም ከባድ ነው። እግዚአብሔር ረድቶኝ ነው የተመለስኩት እና ጨው ውሃ ውስጥ ገብቶ ተመለሰ የሚለው ነገር በጣም ብዙ mechanism ሊፈልግ ይችላል። በስተቀረ ግን simply ስናየው የማይቻል ነው እና ጌታ የተመሰገነ ይሁን። እኔ የተመለስኩት በባለቤቴ በኩል ነው መጀመሪያ እና ባለቤቴን እንግዲህ አላገባም የሚለው ውሳኔ እንዳለ ሆኖ ነው ወደ ዓለም ሄድኩት። ገዳም የገባው ሰውዬ በማላውቀው ዓለም ገባሁ። እንግዲህ ከዛ በኋላ እነዛ ዘመኖች እንግዲህ እንዴት እንዳለፉ መስክሬያለሁ። 1973 አካባቢ ነው። እለቱ ጥምቀት ነው። አብረን ከምንቅማቸው ወይም አብረን እንግዲህ ሱሰኛ ከሆን ጓደኞች አንዱ ከጥምቀት ውሎ በኋላ ከሰዓት አካባቢ መንገድ ላይ ጓደኛዬን ጠብቃለሁ አለኝ። የኔን ሚስት ጓደኛ ነች። ተያይዞ መጡ እና መንገድ አቋርጠን አዌቱ የሚባል ወንዝ አለ ጅማ መሀል እና መንገድ አቋርጠን አውቶቡስ እየጠበቅን ነበረ። ወደ ቆጪ የሚባል አካባቢ ነው መሄድ የነበረብኝ።
እና አስተዋወቀኝ። ሰላም ተባባልን። የእሱንም ጓደኛ ወይም friend እንደማለት ነው። የኔንም ባለቤት እንግዲህ ያኔ እንዲሁ ሰላም ተባባልን። ይቅርታ ትንሽ ላናግራት ብሎ ሁለቱ ተያይዞ ፈንጠር አሉ ሄዱ። ማን ይቀራል? እኔና ባለቤቴ ያለ ፕሮግራም፣ እሷም ጓደኛዋ እያናገረች ስለሆነች እሱም ደግሞ እሷን ለማናገር ስለሆነ እኔን ትቶ ያው እንግዲህ ሁለት ለሁለት ሆንን ሳናውቅ፣ ቅርጫው ሳይታወቅ ተመደበ ማለት ነው። እና ገመድ በአማረ ስፍራ ወደቀችልኝ፣ ርስት የተዋበችልኝ የሚለው እግዚአብሔር ባለቤቴን ለእኔ በሰጠበት የማከብረው ጥቅስ ነው። በብዙ ነገር የተቸገረ ሰው፣ ስለ ትዳርም ትርጉም ብዙ ያልገባኝ ሰው እንግዲህ እግዚአብሔር ትዳር አዘጋጀልኝ። እኔ ተጨንቄ ተሰልፌ እንትን ሰው እና ዝም ዝም ተባባልንና እንደ ዘመኑ ሞባይል የለ፣ መነጋገር የለም። እና ያው እንግዲህ በዘመኑ ቋንቋ ለከፋ ይባላል። ወጣትነት ቋንቋ ስናገር እንግዲህ ዛሬ በሽምግልና ትንሽ ለከፋ እንደሚያስፈልግ ገባኝና እንግዲህ ለከፋ ማለት ነካ ማድረግ ወይም ቃላት መወርወር ነው። እና ተጫዋች እንደው ፀጉርሽ በጣም ረዥም ነው። በጥምቀት ላይ ካፊያ እንዴት እንደሆነ አላውቅም። የሆነች ትንሽ ካፊያ ነበረች እና ካፊያም አለ በዚህ ፀጉርሽ ለምን አትጋርጅኝም አልኳት እና ሳቀች በጣም። እና በዛው አንድ ሁለት ብለን ተነጋገርን። ስልክ አድራሻ መያዝም በዛ ዘመን የለም። ቀጠሮ ተቃጠርን፣ እስቲ ለምን አንጫወትም? እና በዛ ተዋወቅን። እሷ ደግሞ ትዳር ፈላጊ ነች። ጊዜያዊ ነገር ውስጥ ብዙ ፈቃደኛ አይደለችም። ጓደኞቿን ብጠይቅ እሷ አስቸጋሪ ነች፣ በዚህ በ relation ጉዳይ እንደዚህ አይነት ጊዜያዊ ነገር አትወድም፣ ጉልበተኛ ነገር ነች። ብዙ ታሪክ ነገሩኝ ስለ ባለቤቴ። እንዳውም ጫት ቅሞ ምን ብሎ እንደ ሌላ ሴት መስሎት አንዱ ተነስቶ በር እንትን ሲል እዚህ ጉሮሮን አነቀችና ክፈት በሩን አለችውና በዚህ ትታወቃለች፣ እሷ ታንቃለች ነው የሚባለው። እና እግዚአብሔር ስሙ ይባረክ። ምንም የማታውቅ ሚስት ነች ጌታ የሰጠኝ። ለዓመት ያህል እንደዚሁ በ friend ነት ከቆየም በኋላ ነው እንግዲህ ህብረት ያደረግነው። ወዲያው የመጀመሪያ ልጃችን ተጸነሰ። በዚያን ጊዜ እንግዲህ ማግባትም አቅም የለ፣ አስተማሪ ነኝ፣ የቤት ኪራይ ቀበሌ ቤት ውስጥ ነው የምኖረው። እንኳን ሰርግ ቀርቶ እዳ የተከመረብኝ ሰው ነኝ። እሷ ጽንሱ መጣ፣ ቤተሰብ ትፈራለች እና እንዴት ነው ብላ ስትጨነቅ፣ ያው እንግዲህ ቤቴ ባዶ ነው ከገባሽ ግቢ አልኳት። ምሽት ላይ እጅ ለእጅ ተያይዘን ገባች። ቀን በር እየዘጋው እግዚአብሔር ሲረዳኝ ስዕል ሰራ አለሁና ባሮ ድልድይ ይመረቃል። በዛን ጊዜ ሰዓሊዎች በሙሉ ወደ ባሮ ድልድይ ሂዱ ተባልን። ጋምቤላ ትንሽ ገንዘብ አገኘው ስመለስ እና በዛ ቤተሰብ ጋር ሽማግሌ ልከን ሰርግ ማይባል ብቻ ትውውቅ ነገር ተደረገ። ረዥም ልብስ ለብሳ እርግዝናዋን እንትን አድርጋ ተጨበጨበ። እንደ 12 ሰዎች ነበሩ። ፎቶ ምናምን ተነሳን። የእኛ ጋር ብቻ በዛ አለቀ። እንግዲህ ከዛ በኋላ ያ ታናሽ ወንድሜ እሱ በጌታ ቤት የጸና ነው፣ ለእኔም ይጸልያል። እኔ ግን በብዙ ስለምናገረው ብዙ አይደፍረኝም። ለባለቤቴ ግን የደረጀ መዝሙር ያሰማል እና እሷ ልቧ ተነካ። በተለይ አሃዱ ላለው የሚለው መዝሙር በጣም ነው የምትወደው። በዛ ምክንያት ቀስ ብሎ ጌታን አስቀብሏታል በስውር። እና እኔ ያው ወጣ ብዬ እገባለሁ። ትምህርት ቤትም ሄጄ ስመጣ፣ ቤት ስመጣ አንዳንዴ ቤተክርስቲያን ሽማግሌዎችን አያለሁ ከሙሉ ወንጌል ድሮ እኔ የነበርኩበት እና ትንሽ ቅያሜ አለኝ እነሱ ላይ። ያው ለራሱ የወደቀ ሰው በሌላው ላይ ያሳብባል። ለምን አልፈለጉኝም እንደዛ እንደዛ የሚል ነገር አለ። ምን ያደርጋለሁ እኛ ቤት ለምንድን ነው የመጡት? ጌታን ተቀብያለሁ አለች። አዎ መንፈስ ቅዱስ የት ታወጣታለህ እሷ ከገባች አለኝ። ጳጳስ መሆን የለም ትዳር ይዘሃል ቁጭ በል ይልቅ አንተ ንስሐ ግባ የሚል አይነት ነው ይመስለኛል። መንፈስ ቅዱስ ተናገረኝ ምንም ደካማ ብሆን እና 2 ዓመት በኋላ ነው ንስሐ የተመለስኩት። ምክንያቱም ሱሱ ቀላል አልነበረም። ከ2 ዓመት በኋላ አባትህ ታሟል ተብሎ ናዝሬት ሄድኩኝ። አንድ ወንድም ስለ እኔ ይጸልያል። ያኔ ትንቢት ተቀርቶ ካሴቱ በየሰው ይቀባበል ነበር እና ሃይማኖት አቦ አብረን የነበርን ንጉሴ ጥሩነህ የሚባል ጓደኛ እሱም ጌታን አግኝቶ በመሰረተ ክርስቶስ ያመልካልና ይሄ ትንቢት ማን ነው የተናገረው ሲባል ያ የድሮ ጓደኛ ለማ ነው። እንዴ ለማ የሃይማኖት አበው ሰብሳቢ የነበረው? አዎ። እና የት ነው አሁን? ጅማ ነው፣ ለስራ ሄዶ እዛው ጌታን አገኘ። አረ አድራሻ ፈልጉልኝ ሲባል ሌላ ዜና ተከተለ። እሱ እኮ የለም በእግዚአብሔር ቤት ወደ ዓለም ሄዷል። በጣም አዘነ። በጌታ ቤት መሆኔን ከመስማቱ እንግዲህ መጥፋቴን ሰማ። በጣም ከወገኖች ጋር ይጸልይልኝ ነበር እና ካሴቱ ላይ እጅ እየጫነ ይጸልያል። አባቴ ታሞ ናዝሬት ሲሄድ አንድ ጓደኛዬ መምጣቴን ነገረው። በዛ ጊዜ ተጣድፎ ፈለጉኝ፣ ምሳ ጋበዘኝ። እኔም ማቃትን ሴት አግብቷል። ድሮ ሃይማኖት አብ ውስጥ የነበሩ፣ እሷም ተለውጣለች። ባለቤቱ ኑሮ ተሻሽሎ አነስ ያለች ቤት ገዝቶ በቃ በጌታ ቤት አገልጋይ ሆኖ አገኘሁት። ትዝ የሚለኝ እሱ ጋር እንግዲህ እግዚአብሔር ያየውን ሰው በያይ ግድ የለም እያልኩ በእሱ ቤት ሲጋራ አጭስ ነበረ። እና መቼም እንዲህ ቀላል ይመስላል ያ ህይወት፣ ማረሳው ርካሽ ህይወት ነው። እግዚአብሔር ያየውን ሰው ቢያይ ግድ የለም ጥቅሶች አሉ ወደ ኃጢአት እንድቀጥል የሚያደርጉ እና ዝም አለኝ እና ያቺን ትንቢት ካሴት ቴፕ ውስጥ ከቶ ምሳ እየበላን ምሳ ከጨረስን በኋላ ከተታት እና ስብከት ነበረ። ከዛ በኋላ ትንቢት ነበረና ምንድን ማን ነው እሱ ስል፣ አይ አንተ እኮ የተናገርከው ትንቢት ነው ብዬ ሳዳምጥ፣ አንዳንዶቻችሁ ትክዱኛላችሁ፣ ነገር ግን በብርቱና በጠንካራ እጄ መልሳችኋለሁ። እኔ በዚቹ ምድር እሰራለሁ፣ አውሬውን ከዚህ ምድር አወጣለሁ፣ ይህቺ ምድር ለክብሬ ያደርጋለሁ፣ በወንጌል እሳት በ revival እንደዚህ የሚል መልእክት አለ። በቃ ንፍጥ በንፍጥ ሆኜ ወደቅኩ። እዛ ሁለት ነገር ነው ያስለቀሰኝ። ያ ጉባኤ ትዝ አለኝ። የእግዚአብሔር መንፈስ እንዴት ወርዶብኝ ያን ጊዜ ስናገር ያ የለም ዛሬ እኔ ጋ። ሁለተኛ እኔው ላይ ነው ለካ የሚናገረው። ከአቅሜ በላይ የሆነ እንባ በቃ በጣም አለቀስኩ። ንፍጥ በንፍጡ አጽናኑኝ፣ አይዞ አሉኝ። በቃ ሁሉ አስጠላኝ። ሲጋራውን ከኪስ ያወጣው ጭር አድርጌ ጣልኩ እና አይዞ አሉኝ። ማታ አዳር ጸሎት ነበራቸው ሰሜን መሰረተ ክርስቶስ አጥቢያ። እዛ አዳር ጸሎት ላይ ጸልዩልኝ፣ ያስቸገረኝ ሲጋራ ነው፣ እሱ ላይ ጸልዩልኝ አልኳቸው እና ተለውጬ ወደ ጅማ ተመለስኩኝ። እግዚአብሔር ይመስገን። እግዚአብሔር ይህንን መከራ አሳይቶኝ ሲመልሰኝ ሕይወቴ ልዩ ነበረ ለጌታ ያለኝ። ከዛ በኋላ በጣም የጠነከረ ነበረ። ማለት በእኔ ብርታት ሳይሆን በእግዚአብሔር ጸጋ ትንቢቱም ጸጋውም ተመለሰ። ወገኖችም ልባቸው ተከፈተልኝ ቀስ ብሎ እንግዲህ ቤተሰብም ልጆችም ተደጋጋሚ ተወለዱ እና ከዛ በኋላ ነው እግዚአብሔር እንግዲህ ከቤት ጀምር እስከ ምድር ዳር ትሄዳለህ የሚል 1984 ዓመተ ምህረት እንደ ሰፌድ ነገር ከውስጥ ወደ ውጭ የሚወጣ እሳት አሳየኝና ከቤት ጀምር ያ የድሮ ሙሉ ጊዜ አገልግሎቱም ትዝ ብሎኝ ለመጸለይ እና ለማገልገል ፈልጌ ስጸልይ no no አትውጣ ቶሎ ከቤት ጀምር ወደ ቤት ገባ አለኝ። እግዚአብሔር ረድቶን ከቤት ወደ ቤተ ክርስቲያን፣ ከቤተ ክርስቲያን እንዲያውም ሙሉ ጊዜ ከሰጠው በኋላ በ1989 ወደ አዲስ አበባ መጥቼ ያው በሙሉ ወንጌል ውስጥ ሙሉ ጊዜ ሰጥቼ በ98 ዓመተ ምህረት ነው የጸለዩልኝ። እንግዲህ ከዛ ወደ ዓለም አቀፍም ከዛም ቤተክርስቲያን ወደ መትከልም የደረስ ነው። ከዛ በኋላ ነው። የሞተውን ሰው እግዚአብሔር ማስነሳት ይችላል። የጌታ ስም የተባረከ ይሁን። መንፈሳዊ ዓለም ቀላል አይደለም እና በተለይ በእኔ ሕይወት ከኔ አንጻር ስናገር ያን መነካት ያንን እንደው መግለጽ የሚቻለው እንዲህ ይመስለኛል። በመጠቃት የተቆፈረ ጉድጓድ ውስጥ በእግዚአብሔር ጸጋ የሆነ ውሃን ወይም ዘይት እንደመሙላት ነው። የተጎዳነውን ያህል የእግዚአብሔር መንፈስ ደግሞ ይክሰናል እና አንዳንድ ጊዜ የወረድነውን ሸለቆ ያህል እግዚአብሔር ተራራ ያደርገዋል። ለልጆቼ ስናገር ሀና በ እያልኩ ነው ህይወትን የማስተምረው እና ሀ ሸለቆ ነው፣ ሲገለበጥ ግን ተራራ ነው። በእግዚአብሔር አሰራር ሸለቋችንን እግዚአብሔር ተራራ ማድረግ ይችላል የሚል በመንፈስ ቅዱስ አሰራር እና ይህንን ነው ያለማመደኝ ጌታ። በተጎዳሁባቸው በብዙ ውጣ ውረዶች ከዚያም በፊት ጌታንም እንደተቀበልኩ በተለይ መንፈስ ቅዱስን የተሞላሁበትን ነገር ሳስታውስ ትንሽ ቆየት ብዬ ነው የተሞላሁት። እንደው አመት ነው እንደዚህ በኋላ እና እፈልግ ነበረ። እንግዲህ ይሄ ጭንቀት ህይወቱ ቶሎ አልለቀቀኝም። መጸለይ ነበረብኝ። እንግዲህ የእግዚአብሔር ቃል ማወቅ ነበረብኝ እና በልሳን መሞላት criteria must ነው። በድሮ ጊዜ በቃ ሰው ሁሉ ወዲያው በልሳን ይሞላል እና እኔ አመት ከምናምን ዘገየው። እንዲያውም አዳም ናዝሬት ሄጄ ያኔ ገና በጅማሬ ማለት ነው፣ ክረምት ክረምት ትምህርት ቤት ስለሚዘጋ እዛ በናዝሬት መሰረተ ክርስቶስ ከአንድ ጓደኛ ጋር ጸልዬ ለረዥም ጊዜ ተንበርክኬ ጸልዬ እዚያ ነው ጌታ የሞላኝ ከአመት በኋላ። እና ከዛ በኋላ እንግዲህ ትንቢቱ ምኑ ምኑ መጣ። እንግዲህ ያኔ ንስሐ ስገባ ወደኋላ ናዝሬት ሄድኩት በኋላ ነው፣ ሌላ ጊዜ ነው። አስቀድሞም ያው ትውልድ ቦታዬ ስለሆነ በየአመቱ ሄዳለሁ እና እዛ ነው የተሞላሁት። በጣም ነው ደስ ያለኝ። የህይወት መለቀቅ አለ። የእግዚአብሔር ቃል bounce ይበራልሃል። እንደገናም ለመጸለይ ለመጾም ኃይል ታገኛለህ። እሱ ብቻ አይደለም፣ ህልሞች፣ ራእዮች፣ በቃ ብዙ መዝሙሮቼን ድምፅ ዜማውን ራሱ ብዙ ብዙ መዝሙር ጽፍ ነበረ እና ዜማውንም በህልም ነው የማገኘው እና ተነስቼ ዜማውን ሳረሳ ግጥሞቹን እሞላባቸዋለሁ። እና ለምሳሌ አንድ መዝሙር እግዚአብሔርን አመስግኑ ቸር ነውና ቸር ነውና ምሕረቱ ለዘላለም ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ ቸር ነውና እያለ ከነ ቤተሰባችን ብዙ ጊዜ እንዘምረዋለን። እና ስለ ምሕረቱ የመጀመሪያ ቁጥር ወይም የመጀመሪያ የጻፍኩት መዝሙር ነው እና ይህንን መንፈስ ቅዱስ ነው የሰጠኝ። እና በመንፈስ ቅዱስ መሞላት ወደዚህ ስፋት ያመጣል። ልክ አንድ በማይክሮስኮፕ አንድን ፊደል ስታነብ ጎላ እንደሚልልህ ክርስትና ይጎላል። እና እንግዲህ አንዱ መነካት ስሞላ የነበረው መነካት ነው። ሌላው በችግሮች ውስጥ መንፈስ ቅዱስ ይመጣ ነበረ እና ይረዳኝ ነበረ። እግዚአብሔር የተመሰገነ ይሁን። በእያንዳንዱ ችግር ሲያበረታ ሲረዳኝ አይቻለሁ። እግዚአብሔር የተመሰገነ ይሁን። ሲገስጸኝም አይቻለሁ። መንፈስ ቅዱስ በጣም በክርስትና ሕይወት ውስጥ basic ነው። መንፈስ ቅዱስ ያልተሞላችሁ መጀመሪያ ፈልጉት። ዮሐንስ 7:37 ላይ ማንም የተጠማ ቢኖር ወደ እኔ ይምጣ፣ የሕይወት ውሃ ወንዝ ከሆዱ ይፈልቃል በእኔ የሚያምን ይላል። እና መጠማት፣ ከዛ መፈለግ፣ መጸለይ እና በእምነት ደግሞ መጠየቅ ነው። ጌታ ይሰጣል መንፈስ ቅዱስን። እንዴት አብልጦ መንፈስ ቅዱስን አይሰጥም ይላል ሉቃስ 11 ላይ። እግዚአብሔር ይመስገን። አይቶም መንፈስ ቅዱስ ጌታችን ኢየሱስ ክርስቶስ በመስቀል ላይ ሰርቶ የሄደውን አሁን በምድር ላይ እየሰራ ያለው መንፈስ ቅዱስ ነውና እነዛ በቆሻሻ ዘመኖቼ መንፈስ ቅዱስ ዘልቆ ከሁኔታ ባሻገር ሲነካኝ፣ ሲያድነኝ፣ ሲታደገኝ አይቻለሁ። አንድ ጊዜ ከምሽቱ 5 ሰዓት ነው እንዲህ ጫት ቅማችሁ ጫት ተቅሞ፣ እንግዲህ ለእናንተ እንኳን አላረግም። ጫት ተቅሞ ተውሎ ማታ እንቅልፍ አይወስድም። ጣራ መቁጠር ነው የሆነ እንግዲህ ጨብሲ የሚባል ነገር አለ። በተለይ ጅማ ሀገር በዚህ እንግዲህ ሰፈሯን በሙሉ በዙረት አውቃታለሁ። መንቲና ነሽ፣ ቆጪ ነሽ፣ ሸዋ በር ነሽ፣ ኩሎ በር ነሽ፣ ሳር ሰፈር ነሽ፣ ፈረንጅ አራዳ ነሽ፣ መርካቶ ነሽ፣ ያልዞርኩበት የለም። ሰይጣን እንደ በቅሎ ሉጋም አስገብቶ ሲያንቀሸቅሽ፣ አንዳንዴ መጠጥ ፍለጋ፣ አንዳንዴ ከጫት በኋላ ዝም ብሎ መንገድ ላይ በማነፈስ በማዞር እንደ በቅሎ የሚጎትት እና ከምሽቱ 5 ሰዓት ዝም ብዬ እሄዳለሁ። ትንሽ ብር ነው ያለኝ ኪሴ። አንድ ቦታ ገብቼ ካልኩ ቶሎ ታልቃለች። እንግዲህ መጠጥም ይሁን ምንም ይሁን አመፅም ይሁን እንግዲህ ያው መግዛት ነው የምፈልገው። የት እንደሚመች ዞር አለሁ። ቤቴ ሩቅ ነው ደግሞ ተመልሶ ለመሄድ። አንድ በክራንች የሚሄድ ለማኝ አለ። በከተማው አውቀዋለሁ፣ የታወቀ ነው። ቀልደኛም ተጫዋችም ነው። የዛን ጊዜ ሰክሯል። አንድ እግሩ ከጉልበት በላይ የተቆረጠ ነው።
በክራንች ነው የሚሄደው። አንድ እግሩ ጤነኛ ነው እና በአጠገቡ ስኩ ስኩ እያልኩ ስሄድ አንድ እግሩ በሌለበት ቆመና በአንደኛው ክራንች ወደ ላይ እንደዚህ አድርጎ ሊመታኝ በቃ እንዲህ ሞከረና እንደዚህ ዞር አልኩኝ እና ከዛ በኋላ ካውካዋ ክው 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 አለኝ። ይህ ሰው ለራሱ ሰክሯል። ደነገጥኩ። ሌላ ጊዜ የሚለምን ነው፣ ገንዘብ ስጠኝ የሚል ነው። ድፍረት እንግዲህ ያገኘው ከስካሩም ቢሆን በዚህ ስካር ውስጥ፣ በዚህ ሰካራም ሰው ውስጥ መንፈስ ቅዱስን የተናገረኝ አልኩ። ወደ ቤት ተመለስኩ። ቀን ኋላ ዞሬ እየካተንኩ ያቺ ትንሽ ብር ነው ኪሴ ያለው፣ እሷንም ሳላጠፋ ቤት ተኛው። ምክንያቱም የእግዚአብሔርን ነገር አውቃለሁ። የሆነ ነገር ነው ካውካዋ ከመንኳኳ እግዚአብሔር ሆይ ብዬ መጸለይ ባልችልም ሰላም አደርኩ እና መንፈስ ቅዱስ እንደሆነ በደንብ ገብቶኛል። Normal ሰው አይደለም። እንደዛ ሞኜ ይከታተለኝ ነበር። አንድ ቀን መጠጥ እየጠጣን፣ በጣም እንግዲህ በዓለም ውስጥም ጓደኛ አለ፣ አጣጭ ጓደኛ ነው። በጨዋታ በንግግር በጣም የመጠጥ ቤቱን ቁጥጥር ስር የሚያውል ተናጋሪ ነው። ትንሽ አንድ ጠርሙስ ይዞ ብዙ በንግግሩ እንዲጋብዙት የሚያደርግ ነው። ብዙ በዓለማውያን በጠጪዎች ዘንድ እንዲህ አለ። ትንሽ ነገር ይዞ ሌላው እንዲጋበዝ ማድረግ እና የዛን ጊዜ መጠጥ እየጠጣን መጠጡ መረረኝ፣ ውሃ ውሃ ማለኝ መረረኝ፣ የሆነ ነገር ከበደኝ፣ መናገርም አልቻልኩም። ተጫዋት ጓደኛ ይለኛል፣ ምን ነካ ይለኛል። ፍዝዝ አልኩ። አመመኝ አልኩት፣ ግን አላመመኝም እኮ፣ አመመኝ አልኩት። አይ አሞኛል፣ ወደ ቤት ልሂድ ብዬ ወደ ቤት ተለይቼው ሄድኩኝ። እዛን ጊዜ ትዳር ያልያዝኩበት ጊዜ ነው። የቀበሌ ቤት ትንሽዬ ውስጥ ነው የምኖረው። አንድ የሆነች ደግሞ ክፍል አለች እና ወንድሜም ሰራተኛም ስላለች አሁን ትንሿ ክፍል ውስጥ ገብቼ ራሴ ላይ ዘጋው። ድሮ የምጸልይባት ክፍል አሁን መጸለይ አልችልም፣ ምን አልልም፣ ቁጭ በቃ የኔ ነገር እንደዚህ ሆኖ ቀረ። ወደ እግዚአብሔርም ለመመለስ ብዬ አልቻልኩም። እስከ መቼ ነው የምቀጥለው? መንፈስ ቅዱስ ግን በውስጤ ልሳን ነው የቀረው እንጂ የሆነ ሰላም ይፈጥር ነበር። ተስፋ እንዳለኝ ይሰማኝ ነበር። መልካም ሲያደርግ፣ መዝሙር ሲሰጥ፣ ሲያበረታ፣ መልእክት ሲሰጥ፣ ከሰው ጋር ሲያስታርቅ፣ የተለያየ አይነት ነገር በህይወት ሲከሰት እሱ ቁጥር የለውም። ለእኔ ግን መንፈስ ቅዱስ በተለይ በተለይ መንገድ መሪና ጥሩ አስተማሪ፣ ደግሞም የማይለቅ፣ ብትተው የማይተው፣ አዎ፣ እና ስሙ ይባረክ። ዛሬም ቢሆን የሚያበረታኝና ያለሁበትን situation ነግሮ ሊመጣ ያለውን በተለይ prophetic የሆኑ ነገሮችን የሚነግረኝ ጥሩ መሪና አስተማሪ ነው። ኦ እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ሰው በራሱ የፍቅር ኃይል ባይኖርም እግዚአብሔር በሰው ውስጥ ያስቀመጠው connection፣ የእግዚአብሔር ፍቅር ከአዳምና ሔዋንን ሲፈጥር መቼም በገነት እየሄደ የሚጎበኘው ፍቅር ስለተመሰረተ ነው እና ያ የጠፋ ፍቅር በክርስቶስ ተመልሷል። የመሰከርኩት ከብዙ በጥቂቱ ነው። በዚች አጭር ደቂቃ ውስጥ ስላደረገልኝ ብቻ ሳይሆን የክርስቶስ ባህሪ ራሱ የሚወደድ ነው። በጣም ወደዋለሁ ጌታ ኢየሱስን በጣም ወደዋለሁ። ከድካሜና ከኔ ማንነት በስተቀረ ኢየሱስ ክርስቶስን እጅግ አድርጌ ነው የምወደው። ኢየሱስ ክርስቶስ ራሱ ፍቅር ነው። ራሱ ፍቅር ነው። አዎ፣ ራሱ ፍቅር ነው። የሚያፈቅር ሳይሆን ራሱ ፍቅር እና ሚልኪያስ ምዕራፍ 1 ላይ እስራኤሎችን ወድጃቸዋለሁ ይላል እግዚአብሔር። ዘመኑ በጣም ክፉ ዘመን ነው። እስራኤሎች የተበተኑበት፣ እስራኤሎች ከኪዳን የወጡበት ዘመን ነው። ሚልኪያስ መጽሐፍን ስናነብ ግን ሲጀምር ወድጃቸዋለሁ እንዲህ ያለበት ምንድን ነው? በእነሱ ላይ ዓላማ ስላለው ነው። ወደፊት ክርስቶስ ከእስራኤሎች እንደሚመጣ ዓላማ ስላለው ነው። ደግሞም በልባቸው ውስጥ ያለውን ነገር ያውቃል። ምንም ቢበድሉት ክርስቶስን ይወዳሉ እስራኤሎች እና ወድጃቸዋለሁ። እግዚአብሔር እንዲሁ ስለወደደን እንወደዋለን። ዛሬ በብዙ የተከፋችሁ፣ በብዙ ተስፋ ቆራጭነት ውስጥ ያላችሁ፣ በማይመች መንገድ ምናልባት ሳታውቁ ወጥመድ ውስጥ የገባችሁ፣ ኢየሱስ ይወዳችኋል። የማይለቃችሁ አስተማሪ መንፈስ ቅዱስ መውጫ መንገድ ያሳያችኋል። ዮናስን ከዓሣ ሆድ ውስጥ፣ ጴጥሮስን ከክደት፣ ነቢያትን ከራሳቸው መንገድ፣ ሐዋርያትን ከብዙ ድካሞቻቸው ያወጣ ጌታ ዛሬ ላንተም ላንቺም ለእኔም ኢየሱስ ክርስቶስ ፍቅር ነው። ስለዚህ ፍቅራችሁን ለመግለጽ ወደኋላ አትበሉ። ከነ ችግራችሁ ቅረቡ። ይሄን አስወግጄ ተዘጋጅቼ አትበሉ። ከነ ችግራችሁ ጭቃ ውስጥ ሆናችሁ ከነ ጭቃችሁ ወደ ክርስቶስ ነው። እሱ ፍቅር ነው፣ ያጥባችኋል። እግዚአብሔር ይመስገን። የወደደኝን ጌታ እወደዋለሁ። አገልግሎትን መልሶ የሰጠኝ፣ ታማኝ አድርጎ የቆጠረኝ፣ ቤተሰብን የሰጠኝ፣ ቤተክርስቲያን እንድመራ፣ እንዲህ አይነት ሁኔታ ነው እውነትን ለመግለጽ ለትውልዱም ለወዳጆቼም እንድናገር ያበቃኝ ምስጋና ይግባው። ስለተደረገልኝ ብቻም ሳይሆን ስለ ባህሪው ጌታን ወዳለሁ። ጌታ ኢየሱስ ይባርክህ።